በወንጌል አርበኛ ውስጥ፣ ወንጌል በሚናገር ትውልድ ውስጥ ብዙ ትውልድ አለ። ሀገርን ተሸክማችሁ መጥታችኋል። እኔ ጋር ዓለምን የተሸከምኩት፣ እናንተ ማንን የተሸከማችሁት? ኢትዮጵያን የተሸከማችሁት፣ አውሮፓን የተሸከማችሁት፣ አፍሪካን የተሸከማችሁት፣ ምንድን ነው የተሸከማችሁት? እኔ ግን ዓለምን ተሸክሜያለሁ። አሁን በዚህ አዳራሽ ውስጥ ብቻዬን እንደ አንድ ዓለም ሆኜ ተገኝቻለሁ። ብቻዬን እንደ አንድ ዓለም ምድርን ልለውጥ መጥቻለሁ። የሙሴ anointing 600,000 ሰው ነው ነፃ ያወጣው። የሙሴ anointing የዛን ሁሉ ሕዝብ ያክላል። ኢየሱስ ጌታ ነው። እናንተ ውስጥ ያለው ቅባት እናንተ ውስጥ ያለው nation ን ያክላል። ተጽዕኖ የመፍጠር ኃይል ነው። ለዚች ምድር ተጽዕኖ የሚፈጥር ብዙ ትውልድ አልተሰጣትም። ተጽዕኖ መፍጠር የሚችል ግን አንድ ሰው ነው የተሰጠው።
እሺ፣ አሁን ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። የእግዚአብሔር ሴት ጽሩዬን ጋብዛታለሁ ወደዚህ።
በብዙ ልቤን እያበረታው ነው ያሉት። ኢየሱስ ጌታ ነው። ሃሌሉያ። ምን እንዳልኩ ገብቷቸዋል። እሺ፣ ታሪክ ልናገርና ከዛም በኋላ የዛሬውን ሀሳቤን አውርቼ ጌታ እንደሚያደርገን እንሆናለን። ኢየሱስ ጌታ ነው። ሃሌሉያ። መንፈስ እንደሚያደርገን እንሆናለን። ኢየሱስ ጌታ ነው። በአንድ ትልቅ crusade ላይ አንድ እግዚአብሔር ሰው ወንጌል ሰበከና ወንጌል ከሰበከ በኋላ የሚድኑ ነፍሳትን መጥራት ጀመረና በዛ ጉባኤ ላይ የሚድን ነፍስ የለም። ነፍሳት ቢጠራ ቢጠራ የለም እና መጨረሻ ላይ በብዙ ትግል አንድ ሰው መጣለት stage ላይ። አንድ ሰው ተገኘና መጣ ማለት ነው። እና ያ ሰው ያንን አንዱን ሰው ጌታን ካስቀበለ በኋላ እጅግ በጣም አዘነና ቤቱ ሄዶ ተንበርክኮ "ጌታ ሆይ፣ ለምን አንድ ሰው ከዚህ ሁሉ crusade አንድ ሰው እንዴት ጌታን ይቀበላል?" ብሎ በጣም አዘነ ማለት ነው። እና ያየው አገልጋዩ ያየው የመጣውን አንድ person ነው። ያ person ግን ሬንሃርድ ቦንኬ ነበር። በውስጡ ብዙ ሺህ ነፍሳትን የተሸከመ ሰው ነበር። ኢየሱስ ጌታ ነው። ሃሌሉያ። አሁን የመንፈስ ቅዱስን ለምን እንደነዚህ አይነት ሰዎች ብቻ ልለው አይደለም የመጣሁት። በእናንተ ውስጥ ግን ብዙ ሺህ ነፍሳት እንዳሉ በጣም አምኜ እናገራለሁ። ኢየሱስ ጌታ ነው። ሃሌሉያ። በወንጌል አርበኛ ውስጥ፣ ወንጌል በሚናገር ትውልድ ውስጥ ብዙ ትውልድ አለ። ኢየሱስ ጌታ ነው። ሀገርን ተሸክማችሁ መጥታችኋል። እግዚአብሔር ሀገርን ሰጥቷችሁ መጥቷችኋል። ሃሌሉያ። አሜን አሜን። ኢየሱስ ጌታ ነው። እኔ ጋር ዓለምን የተሸከምኩት፣ እናንተ ማንን የተሸከማችሁት? ኢትዮጵያን የተሸከማችሁት፣ አውሮፓን የተሸከማችሁት፣ አፍሪካን የተሸከማችሁት፣ ምንድን ነው የተሸከማችሁት? እኔ ግን ዓለምን ተሸክሜያለሁ። አሁን በዚህ አዳራሽ ውስጥ ብቻዬን እንደ አንድ ዓለም ሆኜ ተገኝቻለሁ። ብቻዬን እንደ አንድ ዓለም ምድርን ልለውጥ መጥቻለሁ። ኢየሱስ ጌታ ነው። ሃሌሉያ። ብቻችሁን አይደላችሁ፣ ብቻችሁን አይደላችሁ፣ ብቻችሁን አይደላችሁ። የሙሴ anointing 600,000 ሰው ነው ነፃ ያወጣው። የሙሴ anointing የዛን ሁሉ ሕዝብ ያክላል። ኢየሱስ ጌታ ነው። እናንተ ውስጥ ያለው ቅባት እናንተ ውስጥ ያለው nation ን ያክላል። ፋኒያ ኮብርሃስ ዲያ ካብራዳል ቫራዲያ ካታል ቫራዲያ ካያ አማሶቭራኒጋል ካብራዲያ ኮቫራ ላባሶቭራዲያ ካታያ። አልዋሻችሁም። በጌታ ፊት እንደዚህ ብዬ ነው የጸለይኩት። እግዚአብሔር ሆይ፣ የዛሬው ቃል ለሚመለከተው ሰው ብቻ ይምጣ፣ እግሮቻቸውን ያዝልኝ፣ እንዳይመጡ ብዬ ጸልያለሁ። ለምን ዋሻለሁ? እውነቱን ነው የምነግራችሁ። በእውነት ጌታ ሆይ፣ ብዙ ትውልድ ብዙ ነፍሳትን አይደለም፣ ከጥቂት ነፍሳት መካከል አንድ ትውልድ፣ አንድ አንድ። ኢየሱስ ጌታ ነው። ሃሌሉያ። ከዛ ሁሉ crusade የወጣው አንድ ቦንኬ ነው። ከዛ ሁሉ crusade የወጣው አሁን 80 ቢሊዮን ነፍስ የያዘ ነው። ከዛ ሁሉ nation የወጣው አንድ ብቻውን ሀገርን የሚቀይር ሰው ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ እንደዚህ ብሎ ልቤን አበርትቶልኛል። በጣም ደስ ብሎኛል። ተጽዕኖ ፈጣሪ ትውልድ ብዙ ህዝብ አይደለም፣ ጥቂት ነው። ጥቂት ትውልድ ነው ተጽዕኖ የሚፈጥረው። ብዙ ህዝብ ተጽዕኖ ቢፈጥር ኖሮ ህዝብ በህዝብ ላይ የሚለው ጥቅስ ይፈጸምብን ነበር። ኢየሱስ ጌታ ነው። አሜን አሜን። ለምንድን ነው ብዙ ህዝብ ያልሆነው ብዬ ጥያቄ ሆኖብኝ ነበር። ብዙ ህዝብ ኖሮ ሁሉም ተጽዕኖ ለመፍጠር ስለሚሯሯጥ ህዝብ በህዝብ ላይ የሚለው የመጨረሻው ዘመን ጥቅስ ይሰራብን ነበር። ኢየሱስ ጌታ ነው። ለአንድ ደቂቃ በልሳኖቻችን እንጸልይና የእግዚአብሔር ሀሳብ ከኔ ጋር እናወራለን። ዲያኮ ቫሃስ ዲያካ ብራጋዳ ቫሃስ ሶብራዲያ ካፓራዲያ ካተልቫ ሌቭራሃስ ዲያካ ፓራዲያ ኮቫሃሳል ፓራዲያ ካፓራዲያ ካተልቫ ሌቭራሃስ ዲያካ ፓራዲያ ኮቫሃሳል ላይዲያ ኮሴዲያ ፓራዲያ ካታ ላይዲያ ኮሴዲያ ፓራዲያ ካታልቫርና አማ ላይዲያ ኮሴዲያ ፓራዲያ ካታልቫርና አማ ኤሌቭሬሶ ፓራዲያ ኮቫራዲያ ካያ አይኮፍሬ ሳልቫርና ፓይዴሻታያ ኤሌቭሬሶ ፓራዲያ ኮቫራዲያ ካያ ፍሬ ሳልቫርና ፓይዴሻታያ ኤሊያ ፕራሃሶቫርና ቪዲያ ካያ ፊኮፍሬ ሳልቫርና ፓይዴሻታያ ኤሊያ ፕራሃሶቫርና ቪዲያ ካያ ቪዲያ። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔርን ዓመት አምላካችንንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎችን ለጽዮን አልቃሾችን አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያን እሰጣቸዋለሁ። ኢየሱስ ጌታ ነው። ለዚህም ልኮኛል አለ ኢየሱስ ሲናገር። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ዛሬ የማወራው ሀሳብ ተጽዕኖ የመፍጠር ኃይል ነው። ኢየሱስ ጌታ ነው። በቃ መንፈስ ቅዱስ እንደዚህ ብሎ አበርትቶኛል። እስከ ዛሬ በነበሩት ፕሮግራሞች ላይ ብዙ ሰው ሊመጣ ይችላል። ብዙ nation ሰው ሊመጣ ይችላል። ፕሮግራሞች ስናደርግ የመጀመሪያ ጊዜያችን አይደለም። ሶስተኛ እንደውም ከወንጌል ስርጭት ኮንፈራንሶች ላይ ስናዘጋጅ ሶስተኛ ዙራችን ነው። አዲስ አይደለም። ሰው መብዛት ጉዳይ ጋር አይደለም። የዛሬው ጉዳይ ግን የሚመለከታቸው ሰዎች ብቻ እንዲመጡ ነው የጸለይኩት። ዛሬ ኢየሱስ ጌታ ነው። ሃሌሉያ! ተጽዕኖ የመፍጠርን ኃይል ተቀብለን እንወጣለን። ኢየሱስ ጌታ ነው። ለዚች ምድር ተጽዕኖ የሚፈጥር ብዙ ትውልድ አልተሰጣትም። ተጽዕኖ መፍጠር የሚችል ግን አንድ ሰው ነው የተሰጠው። ተጽዕኖ መፍጠር የሚችል ሰው ግን ጥቂት ሰው ነው የተላከው። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ምድር ላይ ተጽዕኖ መፍጠር ሲፈልግ 5000 የመገባቸውን ሰዎች አይደለም የጠራው፣ 12 ሰው ነው የመረጠው። 12 ሰው። ሻላ ብራዳ ጋባ ሶፍራዲያ ካታላ ብራዲያ ካታያ ፓሮሶቶ ቭራዲያ ካታ። ደስ እያለኝ ነው ማውራው። ምንም ልቤ እያዘን አይደለም። ሕያው ጌታ ምስክር፣ እግዚአብሔር ደስ ብሎኛል። በእናንተ ውስጥ ብዙ nation ስላለ፣ በእናንተ ውስጥ ብዙ ትውልድ ስላለ፣ እንደ ቦንኬ 80 ሚሊዮን ነፍሳት ተሸክሞ የሚዞር ትውልድ ስላለ ነግሬያችኋለሁ። እኔ ውስጥ ዓለምን ተሸክሜ ነው የምዞረው። የዓለም ቁጥር calculate ማድረግ ትችላላችሁ። አሁን እነዛ nation የሚያክል ኃይል እኔ ውስጥ አለ። የአንዳንድ ሰው anointing ለአንድ ሀገር የሚሆን ነው። የአንዳንድ ሰው anointing የአንድ ሀገርን ሰው ይወክላል። የሙሴ anointing እስራኤልን ያክላል። 600,000 ህዝብን ያክላል። ቫኒያሳ ፓራዲያ ኮቭራዲያ ካታላብራዳ ጋባ ሶቭራዲያ ካይ አይኮቭሬሶ ፓራዲያ ካታላብራዲያ ካፓራዲያ ካያ። የጳውሎስ anointing ደግሞ አህዛብን ያክላል። ከእስራኤልና ከአይሁድ ይወጣና አህዛብን ያክላል። አህዛብ ደግሞ ምን ያህል ቁጥራቸው እንደሆነ ማየት ትችላላችሁ መጽሐፍ ቅዱስ ላይ። Nation የተሸከመ ትውልድ አለ። ተጽዕኖ ፈጣሪ ትውልድ በውስጡ nation የያዘው። እናንተ ውስጥ ብዙ ነፍሳት አሉ። እናንተ ውስጥ ሚሊየን ትውልድ አለ። እናንተ ውስጥ ለምድር በረከት የሚሆኑ ትውልዶች አሉ። ሻባራዲያ ሶብራዲያ ካታላብራዲያ ካታያ። ብቻ እግዚአብሔር ይገኝ፣ ብቻ እግዚአብሔር ይገኝ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ ኢየሱስ። ሻላ ብራዲያ ኮፋራ ሀሲዲጋ ብራዲያ ካታልባራዲያ ካያ። እንደዚህ አይደለም ላውራ የተዘጋጀሁት፣ ግን መንፈስ ወደዛ እየወሰደኝ ስላለ ነው። ሻብራ ሀሶ ብራዲያ ካታላብራዲያ ካታላብራዲያ ካያ። ብትፈልጉ ባትፈልጉም እስቲ ምድር ላይ ስትመላለሱ ወይ ተጽዕኖ ትፈጥራላችሁ፣ አለበለዚያ ተጽዕኖ እየተፈጠረባችሁ ትኖራላችሁ። ይሄ reality ነው። ተጽዕኖ መፍጠር ካልፈለጋችሁ ተጽዕኖ እየፈጠሩባችሁ ትኖራላችሁ። የሀገር መሪ መሆን ካልፈለጋችሁ ሌላ ሰው የሀገር መሪ ሆኖ ይገዛችኋል። Anointing መግለጥ ካልፈለጋችሁ ሌላ ሰው እግዚአብሔር ያስነሳና anointing እየገለጠ እናንተ ደግሞ ተጠቃሚ ሆናችሁ አባል ሆናችሁ ትቀራላችሁ። አፓራዲያ ሱፍራዲያ ካታላብራዲያ ካቫራዲያ ካይ። እኔ ግን በጣም እርግጠኛ ነኝ፣ ሕያው ጌታ ምስክር፣ እንደዚህ ብዬ የማወራው መንፈስ ቅዱስ confirm ሲያደርግልኝ ነው። እናንተ ግን ተጽዕኖ ፈጣሪ ትውልድ ናችሁ። እናንተ ግን ተጽዕኖ ፈጣሪ ትውልድ ናችሁ። እናንተ ግን ተጽዕኖ ፈጣሪ ትውልድ ናችሁ። የእግዚአብሔርን ቃል ኮፒ አድርገው ለሚነሱ አጋንንቶች ውስጥ ይቆጣል። ዲያኖ ሳካዲያ ካፓራዲያ ካታላብራዲያ ካታያ። ይሄ ኢሉሚናቲ የሚባለው spirit illuminate በርቶልን እንመራለን ከሚሉ የሚል አመራር nation ይዘው ነው የተነሱት። አነው ሳሃቬዲያ ካሶካ ፓራዲያ ካታያ ብርሃን ከበራለት በላይ የሚበራለት የለም። አካብርሃ ሶብራዲያ ካታላብራዲያ ካታያ አሁን ምድርን ተጽዕኖ ለመፍጠር የሚንቀሳቀሱት በዚች knowledge ነው። አይኮቭርሃሲዲያ ካፓራዲያ ካያ መጽሐፍ ቅዱስ ከክፍሌ Holy Spirit እያስወጣኝ ነው። መንፈስ እንደመራኝ ግን እሆናለሁ። መጽሐፍ ሲናገር ደስ ይላል። በእርሱ ይላል የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ለአለቅነትና ለስልጣናት ራስ በሆነው በእርሱ ናችሁ ተሞልታችኋል ይላል። የመለኮት ሙላት እኔ ውስጥ አለ። የመለኮት ሙላት እናንተ ውስጥ አለ። የመለኮት ሙላት ማለት ኢየሱስ የተመላለሰበት authority እናንተ ውስጥ አለ። ኢየሱስ የተመላለሰበት ኃይል እናንተ ውስጥ አለ። የዮሐንስ መልእክት ላይ ሲናገር ደስ ይላል። በእርሱ ይላል እኖራለሁ የሚል እርሱ እንደተመላለሰ ሊመላለስ ይገባዋል። ያስፈልገዋል፣ ይገባዋል። ግዴታችሁ ነው። ይገባችኋል፣ ያስፈልጋችኋል። በክርስቶስ ኢየሱስ አለው Christ in us ካላችሁ፣ በክርስቶስ ኢየሱስ ውስጥ አለው ካላችሁ እርሱ እንደተመላለሰ ልትመላለሱ ግዴታችሁ ነው። ፓራሶፋዲያ ካፓራዲያ ካታላብራዲያ ካታላብራዲያ እግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታት እናገር ዘንድ ልኮኛል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። የሰማይን መንግስትን ለመግለጥ ተጠርተናል። የሰማይን መንግስት ለመግለጥ ተጠርተናል። አዲያ ኮቫ ጋዳጋባ ካዳባ ሲካቴሌዲያ ፓራ አይኮቭራሱ ዳካሌሻ ታራባያ እናንተ ተጽዕኖ ፈጣሪ ትውልድ ናችሁ። ካቴሌቤሻ ታላባራዲያ ካያ አይኮቭራ በቃ ይኸው ዘጋሁት። እዚህ ስር ያለውን ለማውራት ነው የወጣሁት፣ ግን ዘግቼዋለሁ። መንፈስ እንደመራኝ ብንሆን ይሻለኛል። አካውቬሳ ካፕራዲያ ካታያ ኤግሮኮቫ ጋዴሻ ፓራዲያ ካታያ አይኪብርሃ ከዚህ ቃል ውስጥ የአሁኑን ርዕስ እናወራዋለን። ከዚህ ቃል ውስጥ እያወጣ እናወራዋለን። ከብዙ መጽሐፍት ከተገኙ እውቀት ብቻ አይደለም፣ ከእግዚአብሔር ቃል ውስጥ ኃይል እናወጣለን። ታያ መንደር መንደር ሰፈር ሰፈር አያጫውተውም። ሻዳ ባጋዴ ጌዲያ ኮሶቫዲያ ካያ ጉዳዩ ከነገስታት ጋር ነው። ከዛም በኋላ ጉዳዩ ተራራ ላይ ነው። ተራራ ላይ ሲወጣ ንጉሱን እግዚአብሔር ያገኘዋል። ከተራራ ሲወጣ ምድርን ገዢ ንጉሱን ያገኘዋል። ይህ ሰውዬ ጉዳዩ በሙሉ ከነገስታት ነው። አካዲ አልቬ ሴኬቴሌ ብራዲያ ካታያ ይመጣና እንደዚህ ይላል፣ ሕያው ጌታ ምስክር፣ በሕያው ነፍሴ እምላለሁ ከአፌ ቃል በቀር አንዳች ነገር አይሆንም ይላል። ከአፌ ቃል በቀር አንዳች ነገር አይሆንም ይላል። አጃካባራ ሲዲያ ካያ አይኮብረሃ ሲዲያ አማሱታ ሬዲያ ካያ ተጽዕኖ ፈጣሪ ትውልድ በመለኮት ኃይል የእግዚአብሔርን ቃል እንደ እግዚአብሔር ቃል የሚናገር ነው። የዳዊት anointing ክርስቶስ እንኳን ለመምጣት መንገድ ሆኖታል። አፓራዲያ ካታያ ፔሪዲያ ካታያ በዚህ በዘመን መጨረሻ ለክርስቶስ ኢየሱስ መምጣት የሚሆን ቅባት አካብራዲያ ኮያ በጌታ በኢየሱስ እንዲያገኛችሁ ጸልያለሁ። ኢየሱስ በነበረበት ዘመን ላይ ለክርስቶስ ኢየሱስ መምጣት መንገድ ጠራጊ የሆኑ ሰዎች ነበሩ። ለክርስቶስ ኢየሱስ አለመምጣት ደግሞ ትውልድ እንዲጠፋ የነበሩ ምክንያት ነበሩ። ንጉሡ ሄሮድስ ኢየሱስ ንጉሥ እንደተወለደ ሲገባው ከ2 ዓመት በታች ያሉትን ሕፃናት በሙሉ አስገደለ። ለክርስቶስ ኢየሱስ መምጣት መንገድ የማይሆን ትውልድ አለ ማለት ነው። አካዲያ ሶብራዲያ ካታያ በዚህ በዘመን መጨረሻ ግን እግዚአብሔር ለክርስቶስ ኢየሱስ መምጣት ትውልድ መንገድ ጠራጊዎች እንዲያደርጋችሁ ጸልያለሁ። አይኮቭራዲያ ማናየውን አላውራ፣ መንፈስ ካላሳየኝ አላሳየኝም። ዛሬ ግን ስላሳየኝ አወራለሁ። መንፈስ ቅዱስ እንደዚህ ይላችኋል፣ ለክርስቶስ ኢየሱስ መምጣት መንገድ ጠራጊዎች ናችሁ። ለክርስቶስ ኢየሱስ መምጣት መንገድ ጠራጊዎች ናችሁ። አይኬዴሴ ካፓ ካታራባያ አይደኬቬዲያ ሶፓራዲያ ካያ አይዳ ካቴሬዲያ ባሶ ካታያ አይቬሮ ሲዲያ ካፓኖ አዲያ ኮቫሪያ ሳፓርና መጽሐፍ ቅዱስ ላይ ነገሥት ላይ ሲናገር ስለ ሕዝቅኤል ሲያወራ እንደዚህ ይላል። አፓራዲያ ሶብራዲያ ካታያ ንጉሥ ሕዝቅኤል ይላል በተሾመበት ዘመን ላይ አባሃሶ ፓራዲያ ካታያ እንደዚህ ነው የሆነው። የአባቱን የዳዊትን መንገድ ተከተለ። በቅንነት እግዚአብሔር መፈለግ ጀመረ። አይደለም ጣዖታትን ሙሴ እንኳን የሰራውን የነሐሱን እባብ ሰበረ ይላል መጽሐፍ ሲናገር። ከዛም በኋላ እንደዚህ ነው ያደረገው እግዚአብሔር ይላል እንደሱ አይነት ትውልድ እስከማይገኝ ድረስ ከሱ ዘመንም ከሱ ዘመን በኋላ እንደሱ አይነት ትውልድ እስከማይኖር ድረስ።
ፓራዲያካያ አለው እግዚአብሔር ትውልድ አኮቬሻ ታላራዲያካያ አይኮቭሬሶ ፓራዲያካታያ እግዚአብሔር ትውልድ አለው። እግዚአብሔር ትውልድ አለው። ሳጋዳባሴኬቴሬዲያካብራዲያ በብዙ ትውልድ የሆነ ነገር ከማድረግ ጋር አይደለም፣ ከአንድ ትውልድ ጋር ዓለምን መገለባበጥ። ሶፍራዲጋታላብራዲያካያ ፓራዲያካያ አንድ እግዚአብሔር ሰው ጋር ጀነራል ሲናገር እንደዚህ አለ። ዓለም ሁሉ አለ አንተን ይቃወመሃል እኮ አሉት። አንተን ዓለም ሁሉ ይቃወመሃል ሲሉት እንደዚህ አለ። አካዳባሺ ጎዳዳላ ካታያ ዓለም ሁሉ እኔን ቢቃወሙኝ አለ እኔና እግዚአብሔር ብቻ ዓለም ሁሉ እንቃወማለን አለ። ሻዳባሱባሪያካያ ያውቃላ ሹካዲያ ሶኮቶ ራዲጋ ካዲያ ካታያ አይኮፍራሲ ካታያ መጽሐፍ ቅዱስ ይህንን ሚስጥር ላውራችሁ በጣም ደስ አለኝ። መንፈስ እያሳቀኝ ስለሆነ ላውራ። ካፓራዲያ ካተላብራዲያ ካይ ዘፍጥረት መጽሐፍ ስታነቡ ምዕራፍ 1 ብቻ ልስጣችሁና አንብቡት ቤታችሁ። በትርጉም መጽሐፍ ሲናገር እንደዚህ ይላል። እግዚአብሔር አምላክ ኤሎሂም ይላል። በ bracket ጽሑፍ ውስጥ ኤሎሂም ይለዋል። እግዚአብሔር አምላክ ኤሎሂም ይለዋል። ትርጓሜው ልንገራችሁ። ኤሎሂም ማለት የኃያላን ሁሉ ኃያል፣ ሁሉም ማድረግ የሚቻለው። ዛሬ እግዚአብሔር እዚህ ቤት እንዲገኝ የጠራሁት በኤሎሂም ማንነቱ ነው። ሻካባሶ ቴሌሪያካያ ያ ማለት የመለኮት ሙላት በሰውነታችሁ ተገልጦ ይኖራል የሚለው ቃል ሕያው የሚያደርግ ኃይል ነው። ሰማይን ሁን ሲል አንድ ሰማይ አይደለም የሆነለት፣ ብዙ ሰማይ ነው። ዋሻ ብዙ ሰማያትን ነው የሚለው በትርጉም ሰማይ አይልም፣ ሰማያትን ነው የሚለው መጽሐፍ ቅዱስ፣ ሰማይ አይልም። ሰው ግን ሰማይና ምድርን ፈጠረ ጊዜ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ ይልና እግዚአብሔር አምላክ ኤሎሂም ይለዋል። ከዛም በኋላ ሰማያትን ፈጠረ ይላል። እግዚአብሔር አምላክ ኤሎሂም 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 ሻላ ባራዳባ ሲካታያ የኤሎሂም anointing የኤሎሂም power እናንተ ውስጥ ሲገለጥ የማይቻለውን ሁሉ መቻል ትጀምራላችሁ። ከዛም በኋላ ስታ አማሱ ካሪዲያ ካሳብራዲያ ካታላብራዲያ ካያ መጽሐፍ ቅዱስ ላይ ስለ ኃይል ሳወራ በጣም የሚነካባቸው ሰዎች አሉ። ፍጥረት የሚታዘዝላቸው ሰዎች አሉ። ይህንን ታውቃላችሁ። ፍጥረት ይታዘዝላቸዋል። ትዝ ይላችኋል ነቢዩ ኤልያስ፣ ነቢዩ ኤልሳ sorry፣ ከነቢዩ ኤልያስ mantle ተቀብሎ walk እያደረገ ሲሄድ በመንገድ ዳር ወደ 42 I think 42 ወደ 40 ወደዛ የሚጠጉ ትውልድ መጣና መላጣ ብለው ሰደቡት። ሻላ ብራዲያ ካታላ ብራዲያ ካያ ምንም አላለም። ረገማቸውና ሄደ ነው የሚለው። የእርግማንን power ላሳያችሁ ነው። የእርግማን power ያለው ኃይል ባለው ሰው ውስጥ ነው። የአንዳንድ ሰው እርግማን ኃይል የለውም። By the way እኔ እኮ ሆዴ ባዶ ይላቸዋል። ረግመው ሲጨርሱ ሆዴ ባዶ ነው ይላቸዋል ማለት ነው። ኤልሳ ግን ከሄደ በኋላ ድብ ይላል ከጫካ ወጥቶ ሰባበራቸው ነው የሚለው 42ቱን ኪዳሃሲ ካቶራ ዲያካታያ። እናንተ ውስጥ ደግሞ እግዚአብሔር መንፈስ አለ። እናንተ ውስጥ ደግሞ የእግዚአብሔር መገኘት አለ። የእግዚአብሔር ኃይል እናንተ ውስጥ አለ። ያ ማለት ምን ማለት ነው? እናንተ ውስጥ የሚወጣ word በሙሉ አካል ይለብሳል። ሮሜ ላይ ሲናገር እንደዚህ ይላል 10:8 ላይ ቃሉ ይላል በልብህም በአፍህም ሆኖ ቀርቦልሃል፣ ይህ የምንሰብከው ቃል ይላል የእምነት ቃል ነው ይለናል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ሲካቶራዲያ ፓሶ ብራዲያ ካፓራዲያ ካታ ፍጥረት ከምታዝላቸው ሰዎች መካከል አዳም ከመውደቁ በፊት ባለው በእግዚአብሔር glory ውስጥ ሆኖ እያንዳንዱ ፍጥረት ያዝ ነበር። አንበሳንም ያዛል፣ አስፈሪውንም ደስ የሚለው አንበሳ ያዛል። ችግር የለበትም። ለምን ካላችሁኝ ዓለም እንዲታዘዝለት የሚያደርግ ስለሆነ መጽሐፍ እንደዚህ አይደል የሚለው፣ መንፈስን ትልካለህ እነሱም ይፈጠራሉ ይላል። መንፈስ ነው የሚፈጥረው። የእግዚአብሔር መንፈስ ነው የሚፈጥረው። ሰው በእግዚአብሔር መንፈስ ውስጥ ቁጥጥር ውስጥ ስትሆኑ ፍጥረት ሁሉ የሚታዘዝላችሁ ፍጥረትን ሁሉ የፈጠረው ጌታ መንፈስ እናንተ ውስጥ ስላለ ነው። ፍጥረት የእናንተን ቃል የሚሰማው እናንተ ውስጥ ካለው spirit የተነሳ ነው። በጣም እያስተዋልኩት ነበርና ኪዳሃሶ ሌቬሻ ፓራዲያ ካታላብራዲያ በቃ ከሰይጣን ጋር መዋጋት ደስ ይለኛል። ለምን ደስ እንደሚለኝ ባላቅም ደስ ይለኛል። ያው ምሽጎች ስለማፈርስ ደስ ይለኛል። ባለማወቅ የሚፈርስ ጉዳይ ስለሌለ እያወቅኩ ደስ ይለኛል ማለት ነውና literally በአካል ሲመጣ በአካል መዋጋት ያለባችሁ። አሜን አሜን። ኢየሱስ ጌታ ነው። በመጣበት way በሙሉ ድል ነው ማድረግ ያለባችሁ።
ሻሃሲ ኮብራሃሳ ፓራዲያ ካታላብራዲያ ካይ። ለምን ካላችሁ ሰይጣን በአካል መጥቶባችሁ በሌላ ወይ ከሄዳችሁ ተሸነፋችሁ ማለት ነው። ኢየሱስ ሲመጣ ሲፈተን እያንዳንዱ ፈተና እንደዚህ ነው ያለው አይደል? ዮሐንስ ወንጌል ምዕራፍ 4፣ ዮሐንስ ወንጌል ምዕራፍ 4 ላይ 40 ቀን 40 ሌሊት ከጾመ በኋላ፣ ከተራበ በኋላ መጣና፣ እባብን መጣና ቀድሞ ሔዋንን እና አዳምን ያሳታቸው እዛው ራሱ መጣ። ኢየሱስ ጌታ ነው። አዲስ ኪዳን ላይ እግዚአብሔር ብቻ በክብሩ እየቀጠለ እየቀጠለ ይሄዳል። ሃሌሉያ። ሰይጣን እድሜ ልኩ እየተዋረደ ነው የሚቀጥለው። ቫዲያ ካፓሶ ዲያካ ተላብራዳጋ መጣና እንደዚህ ያለው፣ ይህንን ድንጋይ ዳቦ አድርግ አለ። እና ኢየሱስ የመለሰለት ዳቦ አድርግ ሲለው መኪና ገዛ በመኪና አይደለም የመለሰለት፣ በክብርም አልመለሰለትም። ዳቦ አድርግ ሲለው ሰው በእንጀራና በዳቦ ብቻ አይኖርም በእግዚአብሔር ቃል እንጂ አለ። So የእግዚአብሔር ቃል መብል እንደሆነ ተናገረ ማለት ነው። በክብር ሲያወራው፣ ስለ ክብር ጉዳይ ሲያወራው የሚመልስለት ወይ እያንዳንዱ ከእግዚአብሔር ቃል እያወጣ ነው። የሌለውን ዓለም አይደለም የሚያወራው፣ ከዚሁ ከራሱ መጽሐፍ ቅዱስ ላይ ከተጻፈው ዘዳግም እየጠቀሰ ነው የሚመታው። ኤፌሶን ላይ ላንብብ። ፓራሱ ዲያካታ ላብራዲያካ ፓርሃሱ ዳልፋራዲያካታ። ገላትያ 5 ላይ ያለውን ላንብብና ከዛም በኋላ ኤፌሶን 6 ላይ አነባለሁ። ገላትያ 5 ላይ እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ኤፌሶን 6 ቁጥር 10። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከሥልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ለሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእግዚአብሔር ቃል ታጥቃችሁ የጽድቅንም ጦር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእግዚአብሔርን እምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ኢየሱስ ጌታ ነው። ሃሌሉያ። ተጽዕኖ ለመፍጠር የመጀመሪያው ተጽዕኖ ለመፍጠር የሚያደርገው ሰው ማድረግ ያለበት first identity ማወቅና ከዛ confess ማድረግ፣ ማወጅ ነው። ኢየሱስ ጌታ ነው። ማንም ሰው ማንነቱን ሳያውቅ ተጽዕኖ መፍጠር አይችልም። ተጽዕኖ ለመፍጠር ደግሞ ሰው ማድረግ ያለበት ከተወለደበት ከስጋና ከእናቱና ከአባቱ ሳይሆን መጀመር ያለበት ከክርስቶስ ኢየሱስ መስቀል ስራ ነው። ኢየሱስ ጌታ ነው። ሃሌሉያ። እስቲ ተጽዕኖ እየፈጠሩ ያሉ family አለ። ተጽዕኖ እየፈጠረ ያለ family አለ። ተጽዕኖ ፈጣሪ ትውልድ ለመሆን ከእናትና ከአባት መጀመር የለባችሁ። መጀመር ያለባችሁ ተጽዕኖ ከፈጠረው ከክርስቶስ ኢየሱስ የመስቀል ስራ ነው። ኢየሱስ ሰይጣንን ያዋረደው walk እያደረገ ብቻ ሳይሆን መስቀል ላይ ነው። በጣም ሰይጣን ድል የተነሳው አለቅነትና ስልጣናትን ገፎ የሚለን መጽሐፍ ቅዱስ ኢየሱስ መስቀል ላይ ሲውል ነው። መስቀል ላይ ሲውል ያንን ሁሉ ገፎታል። ስለዚህ ማንነትን ማወቅ የሚጀምረው ከክርስቶስ ኢየሱስ መስቀል ነው። የእግዚአብሔር ልጆች ናችሁ። የእግዚአብሔር እንደራሴዎች ናችሁ። የእግዚአብሔር አምባሳደሮች ናችሁ። የሰማይን መንግስት ተጠርታችኋል። ሃሌሉያ ሃሌሉያ። ማንም ሰው ማንነቱን ሳይረዳ ተጽዕኖ መፍጠር አይችልም። ኢየሱስ ጌታ ነው። አዳም ፍሬውን በበላ ጊዜ የሞተው ሞትን በስጋ ሳይሆን በ spirit ነው። በስጋ ቢሆን ኖሮ ኤደን ገነት ተጎትቶ ይወጣ ነበር። ኢየሱስ ጌታ ነው። ሃሌሉያ። ተጎትቶ ይወጣ ነበር። በመንፈስ ግን ስለሞተ እየተራመደ ወጣ። ኢየሱስ ጌታ ነው። አሜን አሜን። ምን ልላችሁ ፈልጌ ነው፣ የአዳምን የዘርን ኃጢአት አምናችሁ የተቀበላችሁት አብራችሁ ፍሬ በልታችሁ ወይም ደግሞ ሞቱን አይታችሁ ሳይሆን በመንፈስ እንደሞተ አምናችሁ ተቀብላችሁ። So ከስጋ እናትና አባት ተጽዕኖ ለመፍጠር ከጀመርን ተጽዕኖ ለመፍጠር የሚተጉ family ሊኖሩ ይችላሉ። ግን ተጽዕኖ ለመፍጠር አቅም እናጣለን። ተጽዕኖ ለመፍጠር አቅምና ኃይል የሚገኘው መስቀል ላይ ከተሰራልን ከእግዚአብሔር ልጅ ከክርስቶስ ከሱ የመጣውን እያለውን identity መቀበል ስንችል ነው። በክርስቶስ ኢየሱስ መጽሐፍ ቅዱስ ላይ ብዙ ነገር እንደተደረግን መጽሐፍ ቅዱስ ይናገራል። የእግዚአብሔር ልጆች እንደሆንን፣ ሊቀ sorry ካህናት እንደሆንን፣ ሰዎችን ሁሉ ወደ እግዚአብሔር እንዲቀርቡ የምንጠራ እንደሆንን መጽሐፍ ቅዱስ ይናገራል። ሌላው ደግሞ ተጽዕኖ ለመፍጠር በመንፈስ ቅዱስ day to day መሞላትና ከመንፈስ ቅዱስ ጋር ህብረት ማድረግ ነው። ማንም ሰው ያለ ከመንፈስ ቅዱስ ጋር ህብረት ከሌለው ተጽዕኖ መፍጠር አይችልም። ምክንያቱም የፍጥረት ሁሉ ፈጣሪ መንፈስ ቅዱስ ስለሆነ፣ እያንዳንዱ ነገር በመንፈስ ቅዱስ ኃይል ስለተፈጠረ ተጽዕኖ ለመፍጠር ከመንፈስ ቅዱስ ጋር ህብረት አለማድረግ አይቻልም። ከመንፈስ ቅዱስ ጋር ህብረት ያላቸው ሰዎች ፍጥረት ሁሉ ይታዘዝላቸዋል። ለዛም ነው ኤልያስ መጥቶ 3 ዓመት ተኩል ሰማያትን ዘግቻለሁ ሲል መንፈስ ቅዱስ ወይ ደግሞ ሰማይ ራሱ መጥቶ ለምን ብሎ አልጠየቀውም። ደመናውም አልጠየቀውም፣ ፀሐዩም አልጠየቀውም፣ ጨረቃውም አልጠየቀውም። ለምን ካላችሁ ይህ ሰውዬ ከእግዚአብሔር ጋር ህብረት አለ፣ ከመንፈስ ቅዱስ ጋር ተስማምቷል። ተጽዕኖ ለመፍጠር ተጽዕኖ ለምትፈጥሩበት ለምታደርጉት እያንዳንዱ ነገር ከዛ person ጋር፣ ኃይል ካለው ሰው ጋር personal communicate አድርጉ። ኢየሱስ ጌታ ነው። ሃሌሉያ። ምድር ላይ ተጽዕኖ ለመፍጠር መፍጠር ያለባችሁ ከባለስልጣናት ጋር ህብረት ማድረግ ነው። እንደ ሰው ነው እያወራ ያለሁት፣ ሰው ብቻውን ማለት ነው። እና እንደ ሰው ብቻውን ምድር ላይ ተጽዕኖ ለመፍጠር ሰው ማድረግ ያለበት ከሀያላን ሰዎች ጋር meet ማድረግ ነው። ከነዛ ሰዎች ጋር ህብረት ካለው ያ ሰው ተጽዕኖ ለመፍጠር አይችልም። ምክንያቱም fellowship ኡ ተጽዕኖ ከፈጠሩ ትውልድ ጋር ስለሆነ። Spiritual realm ላይ ሳመጣው ደግሞ ሰው በሁለት በኩል ወይም ደግሞ በሁለት ጌታ በኩል ተጽዕኖ መፍጠር አይችልም። ኢየሱስ ሲናገር ሉቃስ 16:13 ላይ ባሪያ ለሁለት ጌቶች መገዛት አይችልም አለ። ለምን ሲባል ወይ አንደኛውን ይወዳል ወይ አንደኛውን ይጠላል። ግዴታው ሁለቱንም ወዶ ከሁለቱም ጋር ህብረት ማድረግ አይችልም። So እግዚአብሔር ጋር ህብረት አለ ብለን ከእግዚአብሔር ጋር ማድረግ እያደረግን ከዛ ከጨለማ ዓለም ጋር ማድረግ አይቻልም። ህብረት ማድረግ የሚቻለው ከአንዱ ጋር ነው። እኛ ደግሞ ከእግዚአብሔር ጋር ህብረት አለ። ሃሌሉያ! ኢየሱስ ጌታ ነው። ደግሞ ተጽዕኖ ለመፍጠር ደግሞ አቅራቦቱ ደግሞ ህብረት ካለው person ጋር ይወስነዋል። ኢየሱስ ጌታ ነው። ሰማይና ምድርን ከፈጠረው ከእግዚአብሔር ጋር ህብረት እያደረግን ከእርሱ ነው አቅራቦት የምንቀበለው፣ ኃይል የምንቀበለው ከእርሱ ነው። ለዛም ተጽዕኖ የመፍጠር ኃይል የሚወጣው ከገዢው ወይም ደግሞ ካላችሁበት kingdom ነው። ሰይጣን ሁል ጊዜ የተሸነፈና የወደቀ ስለሆነ፣ በጨለማ ግዛት ውስጥ የሚመላለስ ስለሆነ ያንን demon የሚበልጥ authority ያስፈልገዋል። ያ ደግሞ የእግዚአብሔር መንፈስ ይባላል። ኢየሱስ ጌታ ነው። ዛሬ ምድሪቷ ላይ ተጽዕኖ ፈጥረን እንወጣለን። ሻራባሶ ካፓራዲያ ሲዲያ ካታላባሶ ፕራዲያ ካታ አመልካር ደቬ ሶኮ ፕራዲያ ካታ ላፕራዲያ ካታ ተጽዕኖ ፈጥረን እንመጣለን። መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 1 ላንብብና ከዛም በኋላ ጨርሳለሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችኋል። ኢየሱስ ጌታ ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በሰማርያም በኢየሩሳሌም በይሁዳም እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አላቸው። ኢየሱስ ጌታ ነው። ሃሌሉያ። እኔ በሉ እስቲ ምስክር ነኝ። እኔ ምስክር ነኝ። ሳያችሁ ደግሞ ሁላችሁ ወንጌል መሰክር ናችሁ። ፖዚሽኖች ሲሰጣችሁ አያለሁ። አማሃስ ካፕሮስ ዳላቭሪያ ካታ ላብራዲያ ካታ ትላልቅ ፖዚሽኖች ሲሰጣችሁ አያለሁ። ትላልቅ ፖዚሽኖች ሲሰጣችሁ አያለሁ። አፕሮሆሲ ኮቫካዴ ሻሃቴሌሪያ ካታ አማሱካ ብራዲያ ካታ። ለየትኛውም ነገር ምንም ነገር ወሳኝ የሚያደርገው የእግዚአብሔር መገኘት ነው። By the way ለመናገርም ለማውራትም ትልቅ powerful የሚያደርጋችሁ የእግዚአብሔር መገኘት ነው። ማንም ያለ እግዚአብሔር መገኘት ምድር ላይ ተጽዕኖ መፍጠር አይችልም። ማንም ያለ እግዚአብሔር መገኘት ምድር ላይ መስራት አይችልም። ምክንያቱም ምድር ላይ ተጽዕኖ እየፈጠሩ ያለፉት ኃያላኖች በሙሉ በእግዚአብሔር ኃይል ስለሆነ፣ አለመማራችሁ መማራችሁ ተጽዕኖ እንዳትፈጥሩ የሚከለክላችሁ አይደለም።
ይሰማል ወይ? አለመማራችሁ መማራችሁ ተጽዕኖ እንዳትፈጥሩ የሚከለክላችሁ አይደለም። ምን ለማለት እንደፈለኩ እነግራችኋለሁ። ሐዋርያቶች አሳ አጥማጅ ሆነው ሳለ ተጽዕኖ ከመፍጠር ግን የከለከላቸው ነገር የለም። ተጽዕኖ ለመፍጠር ግን የረዳቸው ነገር ግን አለ። ጳውሎስም ያ ሁሉ እውቀት ኖሮት፣ ያ ሁሉ knowledge ኖሮት ተጽዕኖ ከመፍጠር አልከለከለውም። ሁሉ እንደ ጉድፍ ቆጥራለሁ ብሎ ተጽዕኖ ለመፍጠር የሚረዳውን ኃይል ያዘ። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ፣ አሜን አሜን። ሻላራዲያ ካታራባ ሶብራዲያ ካታ ፓራ ሶብራኒጋ ፓራዲያ ካታላብራዲያ ካፓርኖሶ ኮብራዲያ ካታላብራዲያ ካያ። ዛሬ ተጽዕኖ የምንፈጥርበትን ኃይል ይዘን እንወጣለን። ተጽዕኖ የምንፈጥርበትን ኃይል ይዘን እንወጣለን። ተጽዕኖ ይዘን የምንፈጥርበትን ኃይል ይዘን እንወጣለን። ቫኪዳሱ ራሻ ያገኛቸው ኃይል የገቡበት kingdom ነው። እዚህ ምድር ላይ ደግሞ ያለ እግዚአብሔር መገኘት ተጽዕኖ መፍጠር አይቻልም። በጣም ሁል ጊዜ ሁል ጊዜ በጣም የሚገርመኝ ቃል ልንገራችሁና ኢየሱስ ሲናገር እንደዚያ ዮሐንስ ወንጌል ላይ የጨለማ ልጆች አለ፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ፈጣን ናቸው አለ። ይህን ቃል ስንቶቻችሁ እንዳነበባችሁት አላውቅም። የዚህ ዓለም ልጆች አለና ጨለማ ልጆች ከብርሃን ልጆች ይልቅ ፈጣን ናቸው አለ። አዲካልቫራ ሶኮቶ ፓራዲያ ካተላብራዲያ ካ የያህዌ ልጅ ሆነንማ በፍጹም እንደዚህ አንቀጥልም፣ እንደነዚህ አንቀጥልም። አፓራዲያ ሶብራዲያ ካተላብራዲያ ካሀሴ ቴሌቪዲያ ካይ የያህዌ ልጅ ሆነንማ እንደዚህ አንቀጥልም። Powerful የሆነ ኃይል ገልጠን እንቀጥላለን። ካራ ሶብራዲያ ካተላብራዲያ ካታቬ ሻሃታላባራዲያ ካ በመጨረሻ testimony እያወሯችሁ ጸልያለሁ። መንፈስ ቅዱስ በሉ እስቲ፣ ወድሃለሁ። ተጽዕኖ ለመፍጠር ሶስተኛው ያልኳችሁ ከመንፈስ ቅዱስ ጋር ህብረት ማድረግ ነው። ማንም ሰው አለመንፈስ ቅዱስ ጋር ህብረት ሳይኖረው ተጽዕኖ መፍጠር አይችልም። አዳም ፍጥረት ሁሉ የተነሳበት ከእግዚአብሔር ጋር ህብረት ሲያቆም ነው። ይዘው ህብረቱ ሲቋረጥ ወዲያውኑ ፍጥረት ሁሉ ተነሳበት። ቀድሞ ስም ያወጣለት አንበሳ እሱን ለማሳደድ። መጽሐፍ ቅዱስ ሁል ጊዜ ሳታቋርጡ በመንፈስ ጸልዩ ይላል። በጣም ሁል ጊዜ ሳስብ እንዴት ነው ሰው የሚጸልየው ምናምን ነበር። መንበርከክ ተንበርክኮ መጸለይ ባለበት time መንበርከክ አለ by the way። ከዛም በኋላ ደግሞ ሳታቋርጡ ከእግዚአብሔር ጋር fellowship ማድረግ ይቻላል። ትልቁ way እስካሁን ካወሯቸው ሶስት መንገዶች መካከል ስለ ከመንፈስ ቅዱስ ጋር ህብረት ማድረግ ላይ ነው ዋና purpose ማድረግ። Vision ም መረዳት አለ። ራእያችሁ እግዚአብሔር የሰጣችሁን ራእይ ስትረዱ፣ ስታውቁ፣ በዛ ነገር ላይ ስትተጉ እግዚአብሔር በዛ ነገር ላይ ተጽዕኖ እንድትፈጥሩ ያደርጋችኋል። ያንን ራእይ የሚያስችልን ኃይል ይሰጣችኋል። ሐዋርያት ሥራ ላይ ኃይል ሳትቀበሉ ያለው ቃል ይሄ በችሎታ አይደል ትርጓሜ ኃይል፣ ችሎታ፣ ብቃት ነውና የእግዚአብሔር ብቃት የእግዚአብሔር ችሎታ የሚገለጠው እግዚአብሔር የሰጣችሁ ትክክለኛ ራእይ ይዛችሁ ስትቀጥሉ ነው። ሌላኛው ደግሞ መጀመሪያ ላይ ያነሳሁት ሰው identity ውን ካልተረዳ ተጽዕኖ መፍጠር አይችልም። ሰው ማንነቱን ካልተረዳ ተጽዕኖ መፍጠር አይችልም። ምክንያቱም እግዚአብሔር ማንነታችሁን እንድታውቁ በመጽሐፍ ቅዱስ ላይ ተናግሯልና። Testimony ለምን ወደዚህ እንደሚሄድ አላውቅም። እና ሰው ሳያቋርጥ መጸለይ ይችላል፣ ማምለክም ይችላል፣ fellowship ማድረግ ይችላል። ብዙ ሰው መንበርከክ ያቃተው ሰዓት ምናምን ነውና prayer አቆምኩ ምናምን እና መጸለይ ይቻላል። Day to day ከእግዚአብሔር ጋር ህብረት ማድረግ ይቻላል። Walk እያደረጋችሁ መንፈስ ቅዱስ ወድሃለሁ፣ Pray። ፈልግሃለሁ፣ ናፍቀኸኛል። ከዛ ቤት ስትገቡ ደግሞ መንበርከክ አያቅታችሁ። ፍቅሩ ይስባችኋል፣ ይጠራችኋል። አንድ ጊዜ ከእግዚአብሔር መገኘት ውጭ መኖር እንደማልችል ሲገባኝ፣ በጣም ከእግዚአብሔር መገኘት ውጭ አቅም እንደሌለኝ ሲገባኝ መንፈሴ ላይ እንደዚህ የሚል መዝሙር መጣ። እንደዚህ ያልኩት ለመንፈስ ቅዱስ፣ በቃ በጣም ጥሩ prayer life ላይ በሆንም አሁን ግን የሆነ የገባኝ መረዳት ነገር አለ። ቃል ላይ የበራልኝ የሆነ ነገር አለ። የምፈልገው ሌላ አዲስ ዓለም አለ አልኩትና እንደዚህ ይላል መጽሐፍ ሲናገር፣ ለሚወደኝ ይላል አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ አለ ኢየሱስ ሲናገር። ይሄ word አይደለም፣ አይዞህ real life ነው። ከዛ እንደዚህ ነው ያልኩት፣ ፍቅር ልቤን ነካ፣ ፍቅር ልቤን ነካ፣ ፍቅር ልቤን ነካ፣ ከጭስ መሆን ተራበ፣ ፍቅር ልቤን ነካ፣ ፍቅር። የተጠማች ስጋ አንተን እንዲተራበች እንጨትና ውሃ በሌለበት በደረቅ ምድረ በዳ ኃይልህና ክብርህን አይ ዘንድ በመቅደስም ውስጥ እመለከት ዘንድ። ከሌሎች ሰዎች ምክር ከአንዳንድ ከበፊት ከነበረው situation ውስጥ ወጣና እንደዚህ ያልኩት በቃ አለ የሆነ ዓለም ነፍስ ደስ የምትሰኝበት መንፈስ የሚያርፍበት አለ አለ። እንዲህ ነው ያልኩት በቃ ለመንፈስ ቅዱስ፣ የነፍሴ ጥማት አንድ ነው፣ ስጋዬ የራባት ክብር ነው፣ ታስፈልገኛለህ ሁሌ፣ ከሁሉም በልጠሃል ኢየሱስ ለኔ፣ ታስፈልገኛለህ ሰዎች ጋር ህብረት ማድረግ ከባድ ሆነና በቃ ኃጢአት ሰፈር መዋል አልችልም። ከሚሰድቡ መካከል መዋል አልችልም። አንተን ignore ከሚያደርጉ ሰዎች መዋል አልችልም። ለምን ዓለሜን ቀይረኸዋል? በቃ እይታዬን ቀይረኸዋል። ክብርህን ሳላይ መቆየት አልችልም፣ አልችልም። ኃጢአት ሰፈር መዋል አልችልም። ኧረ በቃ አልችልም እኔስ ሳልፈልግ አጃጋባሴራ ዲያካባሶራዲያ ካታላባራዲያ ካታላባራዲያ አልሃሲካ ፓራዲያ ካታላብራዲያ ካታላብራዲያ አለ በቃ የሆነ ዓለም አለ ሰጣችሁ ልትቀርቡበት፣ ኢየሱስ ፊት ስትቀርቡ ነፍሳችሁ ሐሴት የምታደርግበት ዓለም። ካራሴዲያ ካባሼዲያ ኮቬራ ሲዲያ ካያ አይኮፍሬሳ ፓራዲያ ካታላብራዲያ ካፓራዲያ ካታላብራዲያ አዲጋ ካባጋዴ ሻኮፋሪያ ሴኬቴሌብርሃሲያ ካያ አይኮፍራሴዳ ባጋዳ ባሃሶፍራዲያ ካታላብራዲያ ካያ ሪዲኮ ባህዲሻ ታራባያ ኤይፕሮናሶ ሶቫኪዳ አይቬሮ ሳፓካታያ ዌራኖንታ ኪዳ ኪዳ ሀሲቶ ካላሪዳ ባሲያካያ ኦን ካርዳ ባሲያካያ ዌዲጋ ካፓሮ ሴሌቬሪያካይ አይካብራካታያ ሌሻ ቬሪያ ሶብራዲያ ካታያ ኤዲጋ ካባባባጋዴ ሶቫና አይካታላብራሶ ፓራዲያካቴ ራካታላብራዲያካታያ አልብራኩሲዳካቴ አማንታራሶ ፓራዲያካታያ። መንፈስ ቅዱስ ለአንዳንዶቻችሁ መገኛ ሲቀይር አየዋለሁ። ዲካርባሶ ኬሊያካታያ አኮፍራሃሲዳካቴ ራታላጋዲያካ አይኮፍራሃሲዲያካይዳ ሌብራሃሶ ፓራዲያካታያ አይኬዲያሶ ራዲጋታያ። ለይቶ የሚያወጣ የእግዚአብሔር መገኘት አለ። ሻካ ፓራዲያካታያ ኤኒካልቫኖ ቪጋታያ አይኬዲያሱፓና አዲጋኮ ባጋዳጋዳጋዳ ሴቴኬዲያካያ ራታያ ማሳያ ወጋዲያባኖ አይካራሶ ራዲጋታያ አማንቶ ራዲያካታያ ላካ ፓራዲያካቴሌቤሪያካያ ሻባጋዳላካታያ ቬና ኮቫ ሲዲያ ካፓሮ ሶኮቶ ባጋዳ ካታያ ሻባጋዴ ብርሃሶ ካታያ አይክሮሲዳ ካቴ አብረኮባዲያ ካታያ። እግዚአብሔር እንደዚህ አደረገ። አብርሃምን ከዘር ከቤተሰብ ተለይተህ ውጣ አለውና ስሙን ቀየረለት። ሌጋ ኮባ ሀሲዲያ ካይዳ አይኮፍራሱ ፓሪያ ካታያ። እስቲል አብርሃም በተጠራበት ቦታ የእምነት አባት ተብሎ ይጠራል። አኮባ ሴሊያ ካታያ የ nation አባት፣ የ nation እናት ራሶ ካቴሌቬርኖ ፓራዲያ ካቴሌቬሪያ ካያ አይዳ ኮባ ሱታልቬርኖ ፓካቴሊያ ካያ ኦ ካቴሌቬሶ ፓሪያ ካያ አዲጋል ቬሬ ሶፍራዲያ ካታያ ባሌ ኪዲያ ሶፍራዲያ ካታያ አማኮሬዲያ ሶፍራዲያ ካቴሌቬርኖ ባይዴጌሻ ፓሪያ ካታያ አልብራኮ ባሲዲያ ካፓርኖ ቬይና ኮሲዲያ ካራባጋዴ ካታላባያ።
Yeah. Let's say it together. There is power in the name of Jesus. There is power in the name of Jesus. Say, there is power in the name of Jesus. Come on. To break every chain, break every chain, break every Chain. Yeah. To break every chain, break every chain, break every chain. Let's say it together. There is power. There is power in the name of Jesus. You got it. So there is power in the name of Jesus. There is power in the name of Jesus. Yeah. To break every chain, break every chain, break every chain. Declare it, say, to break every chain, break every chain, break every. Now somebody lift your hands in the air right here. Say, there's an